ሰላም ሰላም የአስቹ ግራፊክስ ተከታታዮች፣ እንደምን አላችሁ? በዛሬው tutorial ኣችን ላይ ደግሞ Adobe After Effect ላይ ይህንን የምታዩትን infographics እንዴት መስራት እንችላለን የሚል tutorial አዘጋጅቼላችኋለሁ። ይህን ኮርስ እንደምትወዱት እርግጠኛ ነኝ። ለዛውም ደግሞ like፣ share፣ subscribe ከእናንተ ጠብቃለሁ። So ወደ ገደለው ስንገባ ዛሬ የምንጀምረው በ Adobe Cinema 4D ላይ የምንፈልገውን object አምጥተን ወደ After Effect እንዴት በምንፈልገው መጠን እንወስዳለን የሚል ይሆናል ማለት ነው። So Cinema 4D ላይ ይችን torus የምትባለዋን አመጣና እንደምታዩት ይችን torus በዚህ መልኩ አስገባታለሁኝ። Then rotate ላርጋትና 90 ዲግሪ rotate፣ እዚህ ጋር እንደምታዩ 90 ዲግሪ የሚለው ላይ ጽፍበታለሁ። 90 ዲግሪ rotate አደረግኩት ማለት ነው። So በዚች መልኩ አስተካክላትና straight አረጋታለሁ ማለት ነው። Then ምንድነው የማደርገው? Material create ላድርግለት። እዚህ material ላይ የምፈልገውን color create ላድርግለት እና for example እንደዚህ ሊሆን ይችላል፣ እንደዚህ ሊሆን ይችላል። Material color create አደረግኩለት። Okay ብዬ ይህን material አለብሰዋለሁ ማለት ነው። በዚህ መልኩ አለበስኩት ማለት ነው። So በዚህ መልኩ ሰራሁት ማለት ነው። Color ኡን መቀየር ከፈለግኩኝ ደግሞ እዚሁ ጋር መጣና for example ይሄኛው ወደዚህ ባመጣው እዚህ ላይ መጣና በዚህ መልኩ yeah ይሄ ሊሆን ይችላል። በዚህ መልኩ color ኡን አስተካክዬለት እመጣለሁ ማለት ነው። Then light ልጨምርበትና እንደምታዩት ይሄ light በዚህ መልኩ ገብቷል። አሁንም ይሄኛው light ጨምረውና ጨምረዋለሁ። Then ይሄኛውን light በ move tool ወደ ላይ ከፍ አረጋትና ከላይ አወጣለታለሁ፣ ከፍ አረግለታለሁ ማለት ነው። So አሁንም ሌላ light ጨምርና ይሄኛውን ከታች አረግለታለሁ። አሁንም ሌላ አራተኛ light ጨምርለትና ወደዚህ በጎን በኩል ራቅ አረግለታለሁ ማለት ነው። አሁንም ሌላ አምስተኛ light ጨምርለትና በዚህ መልኩ እሰራለሁ ማለት ነው። So let us see it፣ በሁሉም direction ይህንን የሚመስል shape አገኘን ማለት ነው። ይህንን የሚመስል shape አገኘን ማለት ነው። So light ያነሰበት አካባቢ rotate አድርገን መጨመር እንችላለን። For example ሌላ አንድ light ላምጣና ወደዚህ ወደ ጎን ጨመርኩለት። አሁንም ሌላ light አምጥቼ በዚህ በኩል light ጨመርኩለት ማለት ነው። So ይህንን የሚመስል ዲዛይን አስተካከልኩና ሰራውለት ማለት ነው። Light ከበዛበት light ኡን መቀነስ እችላለሁ። Distance ኡን ቀረብ ላርገው። ይሄኛውንም light እንደዚሁ ቀረብ ላርገው distance ኡን። So let us see። Okay፣ እኔ ይሄ ተመችቶኛል። So በዚህ መልኩ ዲዛይኑን አስተካከልኩ ማለት ነው። Then አሁን የሚቀረኝ ምንድን ነው? የሚቀረኝ setting ኡን ማስተካከል ነው። Setting ኡን save output 1920 በ1080 ያደርግለታለሁ፣ which means that full HD ማለት ነው። በ1080 ያደረገውና 72 pixel ችግር የለውም። Save የምትለዋ ላይ ቦታ መርጥለታለሁ። So እዚህ የራሴ ቦታ ያስቀመጥኩበት አለ። Infographics 02 እለውና አስገባዋለሁ ማለት ነው። በዚህ መልኩ አስገባሁት። እዚህ ጋር format ኧን ነው የምፈልጋት፣ ለጊዜው PNG ነው የምፈልጋት። PNG ከሆነ ደግሞ alpha channel ኧን on አረግለታለሁ፣ alpha channel ኧን ማለት ነው። Then በዚህ መልኩ setting ኡን አስተካከልኩት ማለት ነው። Color መቀየር ከፈለኩ እዚህ ጋር ገብቼ አስተካክላለሁ ማለት ነው። So አሁን ምንድነው የማደርገው? Render እለዋለሁ። ይሄ render setting ነው። Render እለዋለሁ ማለት ነው። በዚህ format ነው ወይ የምፈልገው ካልኩ፣ በዚህ format ነው ትክክል ነው ካልኩኝ render እለዋለሁ። በዚህ format ሂዶ ይገባልኛል ማለት ነው። እሺ፣ Cinema 4D ላይ የነበረ ስራችን በዚህ መልኩ ጨርሰናል። አሁን ወደ After Effect እንሄዳለን ማለት ነው። After Effect ላይ new composition ብለን እንደተለመደው 10 ሰከንድ፣ then እዚህኛው ጋር infographics ብለን ግራፊክስ ብለን title እንሰጠዋለን። Okay፣ አማርኛ on ሆኗል። አማርኛን off አረጋትና infographics ፊክስ ብለን እንደተለመደው እንገባለን በዚህ መልኩ ማለት ነው።
እዚህ ጋር double click አድርገን አሁን ሰርተን ያመጣነውን PNG file ከ Cinema 4D ላይ እሱን እናመጣና እናስገባለን ማለት ነው። Drag አድርገን በዚህ መልኩ እንከተዋለን። Okay, center ላይ መሆኑን እናረጋግጣለን። Then ምንድን ነው የምናደርገው? ቀጥለን ደግሞ duplicate እናደርጋትና ሁለት ማለት ነው። Then እሺ፣ before we duplicate ከማድረጋችን በፊት effect እናመጣና tritone effect አምጥተን እንጨምርባታለን ማለት ነው። እዚህኛዋ ላይ በዚህ መልኩ ቀይራት ማለት ነው። ትንሽ ይችኛዋን ወደዚች ጠቁር ወዳለችዋ silver አይነት ነገር፣ okay፣ ይህን መልክ ሰጠሁት። Then የዚህን opacity 30 አካባቢ ልስጠው። Yeah, በዚህ መልኩ ማለት ነው። Duplicate አደርገዋለሁ። የዚህን opacity ከ keyboard ላይ T ን በመንካት opacity ማለት ነው 100 አድርገዋለሁ። የዚህን color እንደፈለኩ customize ማድረግ እችላለሁ እንደምታዩት። Yeah, I love this color. Now we are going to create another shape layers like this. We can draw it by using ellipse. Ellipse በመያዝ center ላይ መሆኑን እናረጋግጣለን። Then እዚህ ጋር ይዘን shift alt ይዘን፣ sorry, control እና shift ይዘን እኩል circle እንደዚህ እንሰራለን ማለት ነው። The main problem is alignment፣ የ alignment ችግር አለበት። Manually እናስተካክለዋለን ማለት ነው። ችግሩ ምንድነው? ከ Cinema 4D ላይ የመጣው ይሄ PNG value ምን ነበር ማለት ነው? ልክ አልነበረም ማለት ነው። So 138 አካባቢ፣ 160 አካባቢ እናድርገውና yeah, 162 በዚህ መልኩ shape ኡን አስተካከል ነው። ያስቸገረን ምንድን ነው? Cinema 4D ላይ ስንሰራ በ center ላይ አድርገን አለማምጣታችን ነው ማለት ነው። Trim path እንጨምርበታለን create ያደረግነው shape ላይ። Trim path ኡ ላይ ይችኛዋን we can add and minimize like this ማለት ነው። እንደዚህ ማድረግ እንችላለን። So ከዚህ በኋላ ምንድን ነው የምናደርገው? Okay, እዚህኛው ላይ መጣና ይችኛዋን alpha matte እንላታለን። Then እንደምታዩት የዛኛውን shape ይዞ ተቆረጠ ማለት ነው። Then እዚህ shape layer ላይ እንመለስና እቺ trim path ዋን የምናረጋታለን 0 ላይ፣ for example end part ኡን 0 ባረገው ከ0 ተነሳ ማለት ነው። Then እስከ 4 ወይም 5 ሰከንድ ድረስ ባለው we can customize like እንደዛ አድርገን መስራት እንችላለን ማለት ነው። Infographics ኣችን በዚህ መልኩ ተሰራ ማለት ነው። So እዚህ ጋር 75 ነው። 75% ላይ click አረጋትና ይችኛዋን delete አረጋታለሁ ማለት ነው። So timing ኡን በዚህ መልኩ አስተካክላለሁ ማለት ነው። Yeah, በዚህ መልኩ እስከ ሁለተኛው ሰከንድ ላርጋትና ይችኛዋን፣ then ይችን F9 ብለን keyframe assistance ease ease እናረጋታለን። So አሁን የሚቀረን ደግሞ ሌላ ምንድን አለ? Graph ኡን እንደፈለግን ማስተካከል እንችላለን። Select እናረጋትና then ወደዚህ እናመጣታለን ማለት ነው። So መጀመሪያ አካባቢ ፈጠን ይልና በዚህ መልኩ infographics ይመጣል ማለት ነው። Which smart፣ በጣም smart ነው። So ይህን አኒሜሽን እኔ ወድጄዋለሁ ብዬ ካሰብኩ around እዚህ አካባቢ እንሆንና አሁን የምንጨምር text እንጨምራለን ማለት ነው። እዚህ text ላይ for example 50 ሊሆን ይችላል። Okay, 50 የሚል text ጻፍኩኝ። Font መርጥለታለሁ። በዚህ መልኩ ሰራውና center ላይ ያስቀመጥኩት ማለት ነው። እነዚህን text ኦች copy አደርግና ወዴት አመጣለሁኝ? ይህኛውን text አብሬ duplicate አደርገዋለሁ እና ትንሽ ዝቅ ያደርገዋለሁ alignment ኡን። Then ይችን font ኧን ትንሽ አነስ አረጋታለሁ ማለት ነው። እንደዚህ አደርጋትና ትንሽ አሁን font ኧን ወደ 80 አካባቢ ባረጋት ጥሩ ነው። Then ይቺ 50ን ትንሽ ዝቅ አረጋታለሁ ማለት ነው center ላይ። አሁን animate ማድረግ የፈለኩት ይሄ ቁጥር ነው። Animate እንዲያደርግልኝ ወይም 75% ወይም 100% እንዲልልኝ ነው። So ምንድነው የማደርገው? እዚህ effect and preset ላይ እሄድና slider control የምትባላለች፣ slider control የምትባል ይችን expression መስሪያ ማለት ነው። እዚህ ቁጥሩ ላይ አስቀምጣታለሁ ማለት ነው። No፣ በዚህ መልኩ ትመጣልኛለች ማለት ነው። እዚህ ጋር ቁጥር ሳንቀሳቀስ አይመጣም። So ምን ማድረግ መቻል አለብኝ? ይችን ቁጥሯን ከፍታትና text ኧ ላይ source text የምትለዋ ላይ Alt ን ይዝና click አረጋታለሁ። Then ይሄ ይመጣል ማለት ነው። በዚህን ሰዓት ይችኛዋን button drag አድርግ ይዛትና እዚህ slider control ላይ እለቀዋለሁ ማለት ነው። So አሁን effect slider control slider የሚል effect ሰራ ማለት ነው። አያችሁት? አሁን ቁጥር ቀየረ። So እዚህ ጋር በ control እንደፈለግኩ ማድረግ እችላለሁ ማለት ነው። Okay, now አሁን ሰርተናል ይሄንን። ነገር ግን የቀረን ምንድነው? የዚህ የ slider ኡ የ shape ኡ ምን ይቀረናል ማለት ነው። የዚህኛው አብሮ rotate ማድረግ መቻል አለበት ማለት ነው። So እዚህኛው ጋር እንመለስና shape ኡ ላይ ይህን ያሰርነውን እንፈታለን። እዚህ ጋር ሆነን እንፍታው። እሺ ትንሽ እንደዚህ እናድርገውና እዚህ አካባቢ እናድርገውና then ምንድነው የምናደርገው? አሁንም እዚህ end value ዋ ላይ ሶስተኛው ሰከንድ ላይ እንሆንና end ላይ alt plus click እናደርግና ይችን አሁንም እንደቅድሙ የዚህኛው on እናደርጋታለን 50% ላይ ያለችዋን። Then ከዚህ ከ shape ላይ መጣና drag አድርጌ control ላይ ይዛታለሁ ማለት ነው። ይሄኛውንም so በዚህ መልኩ መጣልኝ ማለት ነው። ይሄኛው እንደፈለግኩ rotate ሳረግ ተመልከቱት። ሁለቱንም text ኡንም እንደገና ቁጥሩንም ምን ማድረግ እነዚህ ሁለቱን በ control እኩል እንዲሄዱ አረኳቸው ማለት ነው። አያችሁ? So በዚህ መልኩ infographics ን መስራት እችላለሁ ማለት ነው። ይሄ አንድ infographics ሰራን ማለት ነው። So ምንድነው የማደርገው? እነዚህን control shift C እና data one ወይም ደግሞ data 01 አልኩት። ይሄኛውን ይሄ data one ነው። አሁን ምን ያስፈልገኛል? New ብዬ solid background ልሰራለት ነው። Back አልኩት፣ background አልኩትኝ። Then ለዚህ background ምን እፈጥራለሁ? Ramp gradient ramp አመጣና አስቀምጥለታለሁ ማለት ነው። Then ከታች ላድርግ background። Then እዚህ background ላይ ይሄኛውን part ደስ ያላችሁን color እናንተ customize ማድረግ ትችላላችሁ፣ ramp ኡን ማለት ነው። So እዚሁ አካባቢ አድርጌ ትንሽ ትንሽ ጠቆር ላድርገውና okay ላድርገውና ይችን linear ramp ኡን radial ላረጋትና then ይችኛዋን center ላይ then ትንሽ reverse swap አደርገዋለሁ ማለት ነው። Reverse okay፣ ይሄ ተመችቶኛል። የኛውን ደግሞ ትንሽ yeah በዚህ መልኩ እናንተ customize ማድረግ ትችላላችሁ። የዚችኛውን ከፈለጋችሁ ዝቅ ከፍ ዝቅ ማድረግ ትችላላችሁ። Drag አድርጋችሁ በዚህ መልኩ ተሰራልኝ ማለት ነው። So አሁን ምንድነው የቀረኝ? የዚህ infographics ስራው አልተሰራም ማለት ነው። So መታሰር አለበት። Then እዚህ ቁጥሩ ላይ ይመጣና slider control ኡን እዚህ አካባቢ ዜሮ አረገዋና ዜሮ እንደምታዩት አረኩለት ማለት ነው። አሰርኩት። Then እዚህ ሶስተኛው ሰከንድ ላይ ምን ማድረግ አለብኝ? For example 75 ከሆነ 75፣ so እዚች ጋር መጣና 75 ጽፋታለሁ ማለት ነው። አሁን እንደምታዩት ይሄ ቁጥር ወደ decimal ተቀየረ። ማሰር ሲጀምር ወደዚህ ተቀየረ ማለት ነው። So ይችን እንዴት እናጠፋለን ለምትለዋ ደግሞ እዚህ ውስጥ እንመለስና expression የታሰረበት ቦታ ላይ ማለት ነው source text ኡን እንከፍተዋለን ማለት ነው። ምንዘን alt plus drag አድርገን እንከፍተዋለን ማለት slider control የምትለዋን then እዚህ መጨረሻው ላይ ምን እናደርጋለን? Dot value dot to fixed የምትለዋን ይችን እናስቀምጣታለን ማለት ነው። ይችን ስናስቀምጣት ይሄ value ይጠፋልናል ማለት ነው። ያ በቁጥር የነበረው እንግዲህ ይችን expression ወይም ደግሞ ኮድ ያዟት። ኮዷ ምንድነች? Value dot value dot to fixed ስትሉት ይህንን decimal የነበረውን ያጠፋላችኋል ማለት ነው። So በዚህ መልኩ infographics ኡ ተሰራ ማለት ነው። So የዚህን አሁን የሚቀረን ሌላ ምንድን ነው? U ብለን እንደገና እንመለስና አኒሜሽኑ የሆነ ዩኒፎርም የሆነ speed ነው ያለው እና ቅርፍፍ ይላል፣ ይንቀርፍፋል። So የዚህን speed ማስተካከል ነው። F9 ነከዋለሁ ወይም ደግሞ እዚሁ select አደረኩበት ላይ ሄድና keyframe assistant ease ease እለውና then graph ኧን ይችን ይመጣና graph ኧን ማስተካከል ነው የሚጠበቅብኝ ማለት ነው። So በዚህ መልኩ customize አድርጌ graph ኡን አስተካክዬ ጨረስኩ ማለት ነው። Then graph ኡን ተመልሼ ነካና እመልሳለሁ። በዚህ መልኩ ሞላ ማለት ነው። እንደምታዩት መጀመሪያ ይፈጥንና አሁን ይሄ infographics ላይ ስመጣ በዚህ መልኩ አገኘዋለሁ ማለት ነው።
Play ስለው አሁን የሚቀረኝ ምንድነው? ይቺ ሽያጭ የምትለዋን text animate ማድረግ ብቻ ነው የሚጠበቅብኝ። እዚህ አካባቢ ድረስ ይቺ text ሽያጭ የምትለዋ በቀላሉ በ opacity ብቻ ከዚህ እስከዚህ በነበረው ዜሮ አረጋትና then እዚህ አካባቢ ሽያጭ የምትል እንደዚህ አድርጌ በዚህ መልኩ ሰራሁት ማለት ነው። አሁን የሚቀረኝ ምንድነው? ይሄን data እዚህ ፕሮጀክት ላይ መልስና data one የሚለውን duplicate ማድረግ ነው። Control D እለዋለሁ። ሁለተኛ data ከታች data one የሚለውን scale ነካና scale ኡን 50 ባረገው for example okay፣ ወደ 70 አካባቢ ላድርገው። 70 አረገውና then ቦታ alignment ወደዚህ አካባቢ ባመጣው አሁን data two አለኝ። ይህን data one ን duplicate አደርገውና ከላይ data two የሚለውን Alt ይዝና data one የሚላይ ላይ ለቀዋለሁ ማለት ነው። So ተመሳሳይ ነው። አመጣሁት ወደዚህ እዚህ አካባቢ አመጣሁት። Then data two የሚለውን ከፍተውና then ምንድነው የማደርገው እዚህ ጋር የዚችኛዋን picture info ምን አረጋታለሁ ማለት ነው። Color በዚህ መልኩ ቀይርላታለሁ ማለት ነው። So okay ተመችቶኛል። በዚህ መልኩ መጣ ማለት ነው። እንደምታዩት so አሁን አንድ data ልጨምር ነው፣ ሶስተኛ data ማለት ነው። እዚህ ፕሮጀክት ላይ መጣና እዚህ ጋር ፕሮጀክት ከላይ ስናደርገው እና ከታች ስናደርገው ይለያያል። እዚህ ጋር መጣና Alt ይዤ drag አረጋታለሁ። ለዛ ነው ይሄኛውንም ወደዚህ በኩል አመጣውና እኩል alignment ኣቸውን እኩል ለማድረግ ሞክራለሁ ማለት ነው። So የሶስቱንም scale value አይ እና ወደ 60 አወርደዋለሁ። Then ይችን የመጀመሪያዋን ትንሽ ወደዚህ ላስጠጋት። Let us yeah የኛውንም እንደዚህ አመጣውና so arrange ላድርጋቸው። Alignment ሶስቱንም select አደረግና alignment በዚህ መልኩ alignment ኡን አስተካከልኩ ማለት ነው። So እዚህ data three ላይ ገባና አሁንም የዚችን image effect control ላይ ገብቼ እንደምታዩት yeah, I love it, this color። So እዚህ ጋር አሁን ምንድነው የሚቀረኝ? For example እዚህ ጋር መጣና የዚህ ቁጥሩ ላይ ያለውን slide control 75 የነበረውን ምን ላደርገው ነው ማለት ነው። For example 60 ሊሆን ይችላል። 60። Data two ላይ ያለውን ደግሞ አሁንም JK ወደፊት K አረገው select አረግና K ማለት አንድ key frame ወደፊት ማለት ነው። So እዚህ ጋር 75 የነበረውን ደግሞ ወደ 90 ባረገው for example እንደዚህ ይሆንልኛል ማለት ነው። So እዚህ ጋር እመጣና data one ላይ የነበረኝን የአማርኛ text አንደኛው እቀይራለሁ ማለት ነው። አንደኛው እሺ ችርቻሮ የሚለውን cut ላድርገውና ከዚህ data two ላይ ሽያጭ ነው። Data three ላይ ደግሞ ችርቻሮ ሊሆን ይችላል። የችርቻሮ ገበያ ሊሆን ይችላል ማለት ነው። ችርቻሮ በሚል በዚህ መልኩ አስተካከልኩት ማለት ነው። So እንደምታዩት በዚህ አይነት መልኩ infographics መስራት ቻልን ማለት ነው። So ትንሽ alignment እናደርገው ካልን ደግሞ ምን ልናደርግ እንችላለን? ትንሽዬ gap መስጠት የነዚህን ማለት ነው። Timing አለያየናቸው ማለት ነው። Yeah, እንደምታዩት በጣም አሪፍ የሆነ ደስ የሚል ማለት ነው። Timing ኣቸውን አሁንም ትንሽ ሳብ ሳብ ላድርገውና በዚህ መልኩ play ስትሉት የዚህን መልክ ይሰጠናል ማለት ነው። Then አንድ ስራ ሰርተን ስንጨርስ Adobe Photoshop ላይም ሊሆን ይችላል፣ ሌላኛውም ሶፍትዌሮች ሊሆን ይችላል። መጨረሻ ላይ adjustment ማበጀታችን መርሳት የለብንም። So እዚህ adjustment ላይ መተን እንደ level፣ curve ነገሮችን እያመጣን adjust አድርገን final output ኣችንን ትንሽ ማሳመር ይጠበቅብናል ማለት ነው። Curve፣ brightness አይነት ነገሮችን ይህንን output ሰራን ማለት ነው። So how to create infographics የሚለውን ነገር በዚህ መልኩ መጠቀም ትችላላችሁ ማለት ነው። እናንተ circle ኡን ከፈለጋችሁ ከኢንተርኔት ላይ download አድርጋችሁ መጠቀም ትችላላችሁ ማለት ነው። እሺ፣ የዛሬው tutorial ይህንን ይመስል ነበረ። እንደምትወዱት ተስፋ አድርጋለሁ። ኮርሱን ከወደዳችሁት ደግሞ like፣ share ማድረጋችሁን አትዘንጉ። ሰላም ሰላም፣ ሰላማችሁ ይብዛ።